ፓስፖርቱ ለምሳሌ ይሄ መደበኛ ፓስፖርት ነው። ይሄ መደበኛ ፓስፖርት ወደ e-passport ተቀየረ ነው። ወደ e-passport ተቀየረ ስንል ምናልባት ተመሳሳይ ሊያዘው የያዝኩት ordinary ፓስፖርት ስለሆነ እነዚህ ሁለቱም የመደበኛ ፓስፖርት ነው የሚባሉት። ይሄ የቀድሞ፣ ይሄ አዲሱ። So ፓስፖርቶቹ ላይ ምንድነው ያለው ልዩነት የሚለውን እንደው ባጭሩ ለማንሳት ይሄ ፓስፖርት machine readable ይባላል። Machine readable ምን ማለት ነው? እዚህ ጋር እንደምታዩት እችኛዋን part ማሽኑ አንብቦ okay እከሌ ነህ፣ እድሜ ይሄ ነው፣ ቀኑ የትውልድ ቀን ይሄ ነው፣ የዚህ ሀገር ዜጋ ነህ፣ የአባት ስም እንደዚህ የሚሉ መረጃዎችን ይይዛል። በቃ እቺ ናት። እቺ መረጃ ተቀምጣ በዚች መረጃ ብቻ ነው የአንድን ሰው የፓስፖርት መረጃዎች ይዘን ስንሄድ የነበረው። So ሌላኛው ይሄኛው የ data page ይባላል። እዚህ data page ኡ ይሄ ወረቀት ነው የነበረው። ወረቀት በመሆኑ ይሄንን በቀላሉ በመቀየር ሌላኛውን part ባለበት አድርጎ ለማዘጋጀት እድል ይሰጥ ነበር። ሌላው የዚህ ፓስፖርት ትልቁ አስደንጋጩ ዲዛይኑ በኢትዮጵያ እጅ የነበረ ስላልሆነ፣ በኢትዮጵያ እጅ አይደለም ማለት ፓተንቱ እንደፈለገ ለመደረግ ክፍት ነው ማለት ነው። እኛ የምንቆጣጠረው አይደለም ማለት ነው። ስለዚህ ፓተንቱ በእኛ እጅ የነበረ ስላልሆነ ተመሳስሎ እንዲዘጋጅ አጋላጭ ሁኔታ የፈጠረ ነበር። ሌላ ይሄ ፓስፖርት ኋላ ቀር ነው ስንል ዜጎች በዚህ ፓስፖርት ተገልግለው ወደ ውጭ ሀገር ሲሄዱ፣ ከኢትዮጵያ ውጭ ወይም ወደ ኢትዮጵያ ሲገቡ እነዚህን ፓስፖርቶች የሚያነቡ ማሽኖች ምን ያህል outdated ሆነዋል የሚለውን ጥያቄ አብሮ ያስነሳል። ቅድም ዓለም አቀፍ ስታንዳርድ ያልኩት እሱ ነው። So ከዛ አንጻር ስናየው ክፍተት ያለበት ነው። ባጭሩ እዚህ ጋር ከደህንነት አንጻር የሰነዱ የደህንነት ከዲዛይን አንጻር፣ ከደህንነት ቅንጣት አንጻር እና ሌሎች አንጻር ክፍተቶች የነበሩበት፣ በማዘጋጀት ሂደት ውስጥ ይሄ booklet ለመግዛት vendor locked የነበረበት፣ በውጭ ምንዛሬ የሚገዛበት፣ ይህንን booklet ደግሞ ከውጭ ወደ ሀገር ውስጥ አስገብተን personalization ተከናውኖ የከሌ ፓስፖርት አድርጎ በማውጣት ሂደት ውስጥ የሚያስፈልጉ ማሽነሪዎች outdated የነበሩበት እና እያንዳንዱ ቪዛ page ኢትዮጵያን እንዲገልጽ ሆኖ ያልተቀመጠበት ነበር። So ወደ ምንድን ነው የለወጥነው የሚለውን ስናነሳ ወደ e-passport ለወጥን። ምን ምን አዲስ ነገር አለው e-passport? የመጀመሪያው ይሄ booklet ኡ chips አለው። ቺፕሱ ጥቅሙ ምንድን ነው? የአንድን ሰው biographic እና biometric መረጃ load አድርገን እንድንይዝ ያስችለናል። እዚህ load አደረግን ማለት even though እዚህ data page ኡ ላይ ለውጥ እንኳን ቢኖር በቀላሉ ይህንን አንብቦ ነው አይደለም ይባላል። ሁለተኛው matching ይሰራል። አንድ ሰው ይሄ ፓስፖርት ሲዘጋጅለት የሰጠውን አሻራ እዚህ ቺፕስ ውስጥ ስላለ በ match በማድረግ መለየት ይቻላል። የሱ ነው የሱ አይደለም የሚለውን። So እዚህ ቺፕስ ውስጥ ያ feature እንዳለ እና ይሄ እዚህ ጋር ያለው ቺፕስ ተጨማሪ ቅድም ካነሳሁት ከስም፣ ከትውልድ ቀን፣ ከትውልድ ቦታ፣ ከዜግነት ባሻገር biometric ቅንጣቶች የ10 የእጅ አሻራ፣ የፊት ገጽና የአይን ብሌን አሟልቶ የያዘ ነው ማለት ነው። ከዛ ባሻገር በእጅ አሻራ ራሱ ስናይ ድሮ የምንወስደው የሁለት አውራ ጣት ብቻ ነው የነበረው። አሁን የ10 የእጅ አሻራ፣ የእጅ ጣት አሻራ እንወስዳለን። ይሄንን ያደረግንበት ምክንያት digital ID ም ተመሳሳይ ስለሆነ የሚወሰደው፣ ለ digital ID biometric የሰጠ ሰው ፓስፖርት ለማውጣት ሲል በሚኖረው integration ደግሞ መስጠት አያስፈልገውም ማለት ነው። የአንዱ የዲጂታል ኢኮኖሚ የመገንባት የማፍጠን ሂደቱ መንግስታችን እየተከተለ ያለው ይሄንን
ቅድም ከመጀመሪያው ጥያቄ ቀጥዬ digital ID ንም ሳነሳ የነበረው ኋላ ላይ አነሳዋለሁ ብዬ የነበረውም ይሄ ስለሆነ የሁለቱ integration ምን ያህል የዲጂታል መታወቂያ የፋይዳው ከሌሎች ተቋማት ጋር ለመተሳሰር ጥቅም እንዳለው አንዱ ማሳያ ሆኖ መገለጽ ይችላል።
መገለጽ ይችላል። So በኋላ ማንሳት እችላለሁ ከ integration ኑ አንጻር። So እዚህ ቺፕስ አለው። ከዛ ባሻገር እዚህ እያንዳንዱ page ላይ የ security feature ኦች አሉ። UV light እያበራን ብናይ በጣም ብዙ በዜና ላይ እንደው ባሳየነው ቅንጣት ሚዲያ ላይ ሲዘዋወር አይቻለሁ። እነዛ እዚህ ጋር አይታዩም። አሁን አብርተን ብናይ ግን በጣም በርካታ የ security feature አለ። ምን ማለት ነው? በቁጥር ግለጸው ካልከኝ በፊት ከነበረው 300% የደህንነት ጭማሬ በየፔጁ ላይ እና በሙሉ booklet ኡ ላይ እንዲኖር ተደርጓል ማለት ነው። ይሄ ምን ማለት ነው? ሰዎች በቀላሉ ኮፒ አድርገው አመሳስለው አትመው ለማዘጋጀት impossible ሁኔታ ይፈጥራል። ከዛ ባሻገር የ data page ኡ እዚህ ጋር የምታዩት data page ይባላል። Polycarbonate ነው። ይሄ polycarbonate የቅድሙ ስናየው paper ነው። እዚህ ጋር ግን polycarbonate ነው። Polycarbonate የሆነበት ምክንያት በቀላሉ የ document ኡ integrity እንዳይለወጥ፣ ተጓዦች እንዳይንገላቱ፣ any ጭረት ከተከሰተ እዚህ data page ላይ መጓዝ አትችልም። እዚህ ጋር ግን እንደዛ አይነት ስጋት አይኖርም። So ዋስትና የመስጠት የስታንዳርድን የማሟላት ነው። ሌላው እያንዳንዱ የቪዛ ገጾቹ ላይ በኋላ ህብረተሰቡ ፓስፖርቱን ሲወስድ ማየት ይችላል። የኢትዮጵያን ተፈጥሯዊ፣ ታሪካዊ፣ ባህላዊና ሌሎች መገለጫዎች እንዲኖሩ ተደርጓል። ምን ማለት ነው? የኢትዮጵያን ልክ ማስተዋወቅ፣ ኢትዮጵያ ማን እንደሆነች መግለጽ፣ በተገኘው አጋጣሚ በተለይ የቱሪዝምና አጠቃላይ ኮንፈረንስ ቱሪዝምን ከማስፋት አንጻር የመጀመሪያው ማስታወቂያ ሰነዳችን እንዲሆን ከማድረግ አንጻር ነው። ከዛ ባሻገር እዚህ ጋር የተቀመጡ ሁሉም ነገሮች የሚያስማሙንን ማዕከል ያደረገ ብቻ ሆነው ነው የተቀመጡት። እዚህ ሰነድ ላይ ያልተስማማንባቸው፣ ጥያቄ የተነሳባቸው አንድም ጉዳዮችን አላካተትንም። ለምንድን ነው ይሄንን መነሻ ያደረግነው? ይሄ ለረጅም ጊዜ የሚያገለግል ሰነድ እንጂ በወቅታዊ ሁኔታዎች ነገ ሊሻሻሉ ሊቀየሩ በሚችሉ ሁኔታዎች ላይ ብቻ መቸንከር አያስፈልግም ማለት ነው። So የመጀመሪያ ገጹ ላይ አደይ አበባ እናያለን። አደይ አበባ ያደረግንበት ምክንያት በሁሉም የኢትዮጵያ ክፍል አደይ አበባ አለ። አደይ አበባ ደግሞ የጥሩነት የመልካምነት መገለጫ ነው። So እዚህ ጋር ያደረግነው አደይ አበባ ነው። ይሄ ሰሙ ነው። በወርቅ ደረጃ ግን ስናየው አደይ አበባው ብዙ የ security feature ለማስቀመጥ ብዙ ቅጠል ያለው ስለሆነ እንዲህ tilt እያደረግን ብናይ በርካታ የ security feature ኦችን እናያለን። So እሱን ለማድረግ ታሳቢ ተደርጎ ነው ሙሉ ለውጥን የተደረገበት ብለን ማንሳት እንችላለን። ይሄ booklet በመቀየር ሂደት ውስጥ ዲዛይኑ፣ security ው፣ ስታንዳርድ ወዘተ ተቀየረ ብቻ ሳይሆን ይሄ ፓስፖርት በዓለም ላይ ያለው the latest ኡ ፓስፖርት የዚህ አይነት ነው። ለምሳሌ አሜሪካ ፓስፖርት በቅርቡ ቀይረዋል። E-passport ነበራቸው፣ ግን e-passport the latest ኡ e-passport ስላልሆነ ቀይረዋል። ወደዚህ ሀገራት e-passport የነበራቸውን ጭምር ቀይረዋል። ሌሎቹ በጣት የሚቆጠሩት ደግሞ እንደኛ machine readable ብቻ እየተገለገሉ ነው የነበረው። ከ machine readable ወደ latest generation e-passport ቀይረናል። ይህንን ብቻ ሳይሆን፣ ፓስፖርቱን መቀየር ብቻ ሳይሆን በመቀየር ሂደት ውስጥ ሀገር ውስጥ ፓስፖርት በማምረት በውጭ ምንዛሬ ከመግዛት ወደ ውጭ ምንዛሬ መሸጥ የሚያስችል አቅም ደግሞ አብሮ መገንባት ያስፈልጋል ተብሎ በቦሌ ኢንዱስትሪ ፓርክ ይህ ፓስፖርት ኢትዮጵያ ውስጥ ነው እንዲመረት ሆኖ የፋብሪካ setup ኡ የ manufacturing አቅሙ ዝግጁ እየተደረገ ያለው። ዝግጁ እየተደረገ ነው ብቻ ሳይሆን የኢትዮጵያ መንግስት ከፍተኛ share ወስዶበት ትርፍ even ጭምር የሚያገኝበት፣ በሀገር ውስጥ የሚያመርትበት፣ ዲዛይን ባለቤት የሆነበት፣ የዚህ ፓስፖርት ዲዛይን አሁን በኢትዮጵያ መንግስት እጅ ነው ያለው። አሁን አገር ውስጥ ይመረታል ብቻ ሳይሆን ሌላም special ወይም any unexpected ሁኔታ ቢገጥም ያን ዲዛይን ይዘን ማስመረት እንችላለን የሚል ተጨማሪ ዋስትና የሚሰጥ ነው። ባጭሩ ፓስፖርቱን በዲዛይን ደረጃ በስታንዳርድ ደረጃ የማዘመን፣ the late comer advantage ተጠቅሞ የመቀየር፣ ተያያዥ process ለማድረግ የሚያስፈልጉ ቴክኖሎጂዎችን በአዲስ የመተካት፣ እንደዚሁም ፓስፖርቱን አገር ውስጥ በማምረት፣ ቅድም ያሳየኋቸውንም የጉዞና የይለፍ ሰነዶች አገር ውስጥ በማምረት በውጭ ምንዛሬ ከመግዛት ወደ ውጭ ምንዛሬ መሸጥ የሚያሸጋግረን፣ እንደዚሁም fully digitalization ለማረጋገጥ enabling ስለሚሆን ይህንን ይዘን የአንድ ማዕከል አገልግሎት ከሌሎች አገልግሎት ጋር በማቀናጀት ለመስጠት የሚያስችል ይሆናል። ይህን ስንል ተደራሽነት ቅድም ያነሳኸው በሰፊው ጥያቄ ከመሆን ይቀራል ማለት ነው። በደረጃ በደረጃ overnight ሁሉንም ማድረግ አይቻልም፣ የራሱ ሂደት ስላለው፣ ግን ደረጃ በደረጃ በጥቂት ዓመታት ውስጥ ተደራሽነትን እውን ማድረግ እንችላለን። ተደራሽነትን እውን ማድረግ ብቻ ሳይሆን physically አገልግሎቱን decentralize በማድረግ፣ ወደ አገልግሎት ፈላጊው ቅርብ በማድረግ፣ በቴክኖሎጂ በማስተሳሰር ከማዕከል እያንዳንዱ የሚደረጉ ተግባራትን መቆጣጠር እና የላቀ አገልግሎት ለመስጠት አስቻይ ሁኔታ መፍጠር የግድ ይላል ማለት ነው።